ሌላው እንግዲህ አንተ ስትነሳ አብሮ የሚነሳው ጉዳይ አለ። ስለሱ እናንሳ። አረንጓዴው ጎርፍ፣ ብዙዎች የዓለም አትሌቲክስ ስፖርት ቤተሰብም ሆነ ኢትዮጵያውያን አረንጓዴው ጎርፍ የሚለውን ስያሜ በደንብ ያውቁታል። እሱ ሲነሳ ደግሞ አብሮ የሚነሱ ስሜቶች አሉ። አረንጓዴው ጎርፍ ግን ብዙዎች የሚያያይዙት ከእናንተ ጋር ነውና ለመጀመሪያ ጊዜም ኢትዮጵያውያን አትሌቶች አረንጓዴው ጎርፍ የሚለውን ስያሜ ያገኙት በእናንተ አትሌቲክስ ዘመን ነውና የዛ ጊዜ እንግዲህ 1973 ዓመተ ምህረት ነው በእኛ አቆጣጠር ማለት ነው አደለ? ስፔን ላይ በተደረገው የሀገር አቋራጭ ውድድር ላይ አንተና ስምንት ጓደኞች በዛ ውድድር ላይ ተሳትፋችሁ ነበር። በዛ ውድድር ላይ ኢትዮጵያውያን አትሌቶች አረንጓዴው ጎርፍ የሚለውን ስያሜ አገኙ። እንዴት እንዳገኙ ማንስ እንዳወጣ ታስታውሰዋለህ?
እውነት ነው። እንግዲህ ምን መሰለህ፣ የአረንጓዴ ጎርፍ ያሉት የዓለም ጋዜጠኞች ናቸው። እንደገባኝ the green floor ነው ምናምን የሚል ነገር እነሱ አወጡ። እኛ ምንድነው አረንጓዴ ነው ማሊያችን። Group ኡ በሙሉ አረንጓዴ ነው የለበሰው። አሁን ምንድነው የተሰራው ስራ ትንሽ እንደውም ከዚህ የተሻለ መሆን ይችል ነበርና ትንሽ የሆነ ስህተት ተፈጠረ። ያ ምንድነው የአንድ ዙር miss ማድረግ።
እሷን እናነሳለን። ነገር ግን አሁን የዓለም ጋዜጠኞች ነው ስላልክ እሷን በደንብ አስረግጬ ለማንሳት ስለፈለግኩ ነው። በነገራችን ላይ ያው ሀሳቡን ያመጣሁት እንደነሱ ያሉ ካሜራማኖች ናቸው። ስምንቱ አትሌቶች እናንተ ተከታትላችሁ በምትገቡበት ጊዜ ካሜራማኑ ሲያነሳ ስምንቱም የገቡት ኢትዮጵያውያን አትሌቶች ብቻ ነበሩና አጠገቡ ለነበረው ታዋቂ ጋዜጠኛ አረ እነዚህ አረንጓዴ ጎርፍ ናቸው የሚል ነገር ነገረው። ያ ጋዜጠኛ ያንን ለዓለም አስተጋባውና ሀሳቡን ያነሱት ካሜራማኖች ነበሩ ለማለት ፈልጌ ነው። ቀጥል።
አዎ፣ እንግዲህ ያ ምንድን ነው ያው እንዳልከው እንደውም ዘጠኝ ነን አንድ ላይ ነበር ነው። እኔ እንግዲህ 3000 ሯጭ ነኝ፣ ግን ከ10,000 እኩል ነው የምሰራው። ልምምዱን እሰራለሁ፣ መሰናክሉንም እሰራለሁ፣ ያንንም እሰራለሁ እና ብዙ ቦታዎች አሸንፊያለሁ። በእርግጥ ያው ታሪኩ ስለሚኖር እና ይሄ አረንጓዴ ጎርፍ የተባለው እንግዲህ አሁን ያልክበት አይነት ነው። ምንም ሌላ ታሪክ የለውም። እና ያው ስህተቱ ነበረ። እኛ ያው አንድ 5:30 መሆን ሲገባ 4:30 ነው ብለው ነው አሰልጣኞች ያስረዱን። ጠዋት ሄደን አይተናል። እኔም ነበርኩኝ። አሁን እዛ እነሱ አሁን እናንተ የምትሮጡት 4:30 ነው፣ መነሻው ወዲያ በኩል ነው፣ እዚህ ጋር ስትመጡ 4 ይቀራል አሉ። ያ ደግሞ መሆን ያለበት 5 ይቀራል ነው። እኛ አሁን እየቆጠርን ነው የምንሄደው ራሳችን። ከዛ በኋላ አንዱ ዙር ሲቀር ማለት ከ3:30 በኋላ ቆርጠን ወጣን። ከውስጥ በሙሉ እንዳለ ወጣ። እርስ በርስ መፎካከር ጀመር። እርስ በርስ እንፎካከር ስንጋደል አሁን በሙሉ ያለው አረንጓዴ ነው ከፊት ለፊት ያለው።
ስምንታችሁም ነው እየመራችሁ ያላችሁ።
አዎ። አሁን እንግዲህ ልብ አድርግ፣ የመጨረሻ ከሆነ ጨርሰህ ነው የምትሄደው፣ ተጠቅመህ ነው የምትሄደው። እርስ በርስ ለማሸናነፍ ነው የምንሄደው እኛ። አሁን እዛ ዳኛው no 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 ይላል። እንግዲህ ለመጨረስ እንደምንሄድ ያውቁታል። አሁን እኛ የምንዞረው ከመግቢያው በስተቀኝ ነበር ዙሩ። እኛ ያን አቋርጠን በዚህ በኩል መጣን፣ በመግቢያ በኩል። No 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 ይላል። ልክ እዛ ጋር ስንደርስ ወከክ ከየት ምጣ ጉልበት። አሁን ሁላችንም ቀጥ ብለን ቆምን። ከዛ መሐመድ ከድር፣ ደረጀ ነዲ፣ ከበደ ባልቻ የሚባሉ ማራቶን ሯጮች ነበሩና እነሱ አልፎን ሄዱ። እኛም ተከተልን። መሐመድ ከድር ተማሙቶ ሁለተኛ ወጣ። ግሬት ቨርጂን የሚባል ነበር አንደኛ የወጣው አሜሪካዊ። ከዛ እኛ
ክሬክ እኮ ዘጠነኛ ሆኖ ነበር ሲከተላችሁ የነበር።
ታዲያ የትና የት የትና የለም የሉም እኮ እሱ ነው እንግዲህ ከፊት ያለው እኛ
ግን እናንተ ግን ውድድሩ አልቋል፣ ዳኛው አንድ የሚል ምልክት ሲያሳይ ጨርሰናል ብላችሁ ነው እናንተ ያቆማችሁት።
መጀመሪያ አሰልጣኞች የነገሩን አለ እንጂ ቅድም የነገርኩ 4:30 ነው አሉ። 5:30 ነው ውድድሩ የሚደረገው። አንድ ዙር ስህተት ነው። በዚህ ምክንያት የተበላሸው በዚህ ነው እንጂ እኮ እኛም ቅድም እንዳልኩ እንትን step ኣችንን ጠብቀን የሚያስጨርስህን ይሄ ነው የምትሄደው። ገና ምን ያህል እንደቀረ እያሰብክ ትሄዳለህ። አሁን ግን እኛ በቃ አለቀ ብለን ተያይዘን እርስ በርሳችን ስንጋደል ስንደርስ ገና አንድ ዙር ይቀራል አለ። እንትን ቃጭል ሲመታ አንድ ዙር ይቀራል። አሁን መንተፋተፍ ሆነ በቃ። ምክንያቱም ጉልበት አልቋል። ጉልበት እነዛ ሄዱ። መሐመድ
እስክጨርሱ ግን ቶሎሳ ነበር የሚመራው ከፊት?
አይደለም፣ ሁላችንም አንድ ላይ ነን እኮ ነው የምልህ። በቃ አሁን እኮ ለመቀዳደም ነው የምንሄደው። ምሩጽ አለ፣ ብርሃኑ ግርማ አለ፣ ደረጀ ነዲ አለ፣ ከበደ ባልቻ፣ ብዙ ናቸው።
ደረጀ ነዲ።
እነ ግርማ ወልዳና ሁሉ አሉ። እነዚህ አሁን እኛ በቃ አንደኛ 3000 ሯጭ ነኝ እኔ እንግዲህ፣ ሌሎችም አሉ፣ 10,000 ሯጮች አሉ። መሐመድ 10,000 ሯጭ ነው እና 21 ይሮጣል። ያቺ ትንፋሿን ተጠቅሞ እሱ ተከትሎ ሄዶ ሁለተኛ ወጣ። በቡድንም አሸናፊ ሆነ።
በቡድን አንደኛ ሆነ።
አንደኛ ወጣን። እንግዲህ ያ የሁሉም አስተዋጽኦ አለበት።
ስለ አረንጓዴው ጎርፍ የሚለው ስያሜ ሲነሳ እንግዲህ ከዚህ ከእናንተ በኋላ ሁሉም ኢትዮጵያውያን አትሌቶች በየመድረኩ ላይ ከ1 እስከ 3 ከዛም በላይ እየወጡ ስያሜውን የበለጠ እያጠናከሩት ሄደዋልና ያ ስያሜ ሲነሳ፣ አረንጓዴው ጎርፍ የሚለው ስያሜ ሲነሳ ምንድን ነው የምታስታውሰው አንተ?
እዩ በጣም ይሰማል አለ አይደለም? ያ ኋላ የነበረው በዛን ሰዓት በወጣትነት ጊዜ የምታደርግ የነበረው እንቅስቃሴ፣ አረንጓዴ ጎርፍ ሲባል እንደገና ተከታትሎ ሲገቡ አንድ ነው ሁለትም ሲሆን እንዴ አረንጓዴ ጎርፍ አይደለ እንዴ፣ አረንጓዴ እኮ ሆኑ እነዚህም እኮ ምናምን ነው የምንለው። ይሄ ታሪክ ነው በእውነት። ምን አረንጓዴ ጎርፍ ቡና ቤት ተከፍተዋል በአረንጓዴ ጎርፍ ስም። አሁን ደግሞ እንደውም አንድ መልካሙ የሚባል ልጅ በእውነት መልካም ነው። አረንጓዴ ጎርፍ መረዳጃ ማለት እንትን ብሎ አቋቁሞታል። አሁን እንደውም አለ እና የአረንጓዴ ጎርፍ ታሪኩ አልቀረም። አሁንም አረንጓዴ ጎርፍ በጎ አድራጎት ድርጅት ተብለው በተለይ እነዚህ የደከሙ፣ ቀደም ሲል ምንም አይነት የሌላቸው፣ በተለይ በዓሎች ሲደርሱ አንዳንድ ድጋፎች ይደረጋል። ያው ከአንዳንድ በጎ አድራጊዎች ሲደረግ ያንን በዓል ላይ የተወሰኑ ነገሮችን የምግብ ማጋራት ሁኔታ ይደረጋል እና ያ ልጅ አሁን በእርግጥ አትሌት ነበረና ይህን አረንጓዴ ጎርፍ የበጎ አድራጎት ድርጅት ብዬ ማቋቋም አለብኝ ብሎ በራሱ ፍላጎት ተነስቶ አቋቋመ እና ይሄ እንግዲህ ያው ይታወቃል አሁን እሱ በደንብ። እና ስለዚህ አረንጓዴ ጎርፍ ምንጊዜም ያው እያበበ ነው የሚሄደው፣ ወደፊትም ያብባል ብዬ አስባለሁ።
ሻምበል እሸቱ ቱራ፣ አሁን ላይ እድሜክ ስንት ነው?
እድሜ 75 ዓመት አካባቢ ነኝ አሁን።
ዓለም የሚያውቀው ማለት ነው።
አዎ።
ከዛ ግን ይበልጣል ይላሉ።
እኔ እንግዲህ የገጠር ልጅ፣ እኔ የገበሬ ልጅ ስለሆንኩ እናት አባቶች በእርግጥ በሆኑ ነገሮች እንደው ወሰድኩ እንጂ ሊበልጥም ሊያንስም ይችላል። ያው ቤተሰቤም ይሄን ነው እድሜ ይሄ ነው ብሎ የነገረኝ ሰው የለም። ግን በግምት ከዚህ አንድ ወቅት በነበረው በዛን ሰዓት ስንት ዓመት ነው እድሜ ይሄን ያህል ነው ሲሉኝ ይሰማ ስለነበር ያችን ያስኩና እሷን አቀናንሼ ይሄ ደረጃ ይሄ ነው ብዬ ያሰብኩት።
አምነህ ለዓለም ሁሉ በተንክሷል። Okay፣ እስቲ ወደ አሰልጣኝነቱ ልመልስህ። ወደ አሰልጣኝነት ገብተህ ነበር። በኋላ ደግሞ ትቆያለህ ሲባል ደግሞ መልሰህ ወጣ። ለምንድን?
አዎ፣ እንግዲህ ምን መሰለህ፣ እኔ በእርግጥ ብዙ ልጆች አስተዋጽኦ አድርጌያለሁ ማለት ይቻላል። ከነ ሚሊዮን ወልዴ ጀምሮ ብዙ ናቸው። ስማቸውን ባልጠራም ያውቃሉ እነሱ። እኔ ልክ ሩጫ እንዳቆምኩ መስዋዕት የሆንኩት አትሌቶችን በማሰልጠን ነው እና ኦሎምፒክ ደረጃ የደረሱ፣ የወርቅ ሜዳሊያ፣ የብር ሜዳሊያ ያመጡ ልጆች አሉ። እነዛ በምንድን ነው አሰባስቤ፣ ከየመጡበት አሰባስቤ በራሴ ግቢ ውስጥ ሰብስቤ አሰራ ነበር። እኔ ከየት ልክ እንዳቆምኩ ከ85 84 ጀምሮ፣ እኔ በ80 ነው ያቆምኩት። 3 ቀን እዛ ፌዴሬሽን ሰራለሁ፣ ሌላ ቀን ደግሞ ልጆች ሰብስቤ ያሰራለሁ። እና እኔ ቤቴ ኮተቤ ነው፣ ሰፊ ቦታ ግቢ ያለኝ፣ እዛ ውስጥ ይመጣሉ። ልብሳቸውን እዛ አስቀምጠው ይዤ እወጣለሁ። ከዛ ጫካ አሁን የጫካ ፕሮጀክት የሚባል አካባቢ እዛ ወጥ አውጥቼ ሜዳ ላይ ከደረስን በኋላ እንደየአቅማቸው ከፋፍዬ ረጅም የሚሰራ ረጅም፣ አጭር የሚሰራ አጭር፣ መካከለኛ እንደ ችሎታቸው ማለት ነው፣ እንደ አጀማመራቸው እነሱን ከፋፍዬ በየአቅጣጫቸው ልኬ በአቋራጭ ሄጄ የምንሰበሰብበት ቦታ ላይ ደግሞ ሰብስቤ እዛ ጂምናስቲክ አሰርቼ መክሬ ከዛ በኋላ ነው መጥተው ቤት ደርሰው ከኔ ግቢ ልብሳቸውን ለብሰው፣ ውሃ ሻወር ባልሰጣቸውም የቧንቧ ውሃ ስላለ እሱን ታጥበው ወደ የቤታቸው ይሄዳሉ። የዛን ጊዜ እኔ የማደርገው አስተዋጽኦ አሁን መጥቀስ አያስፈልግም። የምችለውን አደርጋለሁኝ። ከዛ ውስጥ ደግሞ የተሻሉ የተሻሉ እነ ሚሊዮን ወልዴ እንግዲህ አሉበት ማለት ነው። እንደ ምሳሌ ላንሳ ብዬ ነው እንጂ ብዙ ናቸው። ሌሎችም አሉ የታወቁ አትሌቶች። እና እነዚህን ሰብስቤ ከዛ ውስጥ ነው ወደ ክለብ የሚሄዱት። ሚሊዮንን እኔ ወስጄ ነው ራሴ ያለማጣሪያ ይግባ ብሎ ያስገቡት ባንክ ነበረና እና እነዚህ ብዙ ናቸው በጣም። እነዛ ልጆች ደግሞ ብዙዎቹ አብዛኞቹ ውጤታማ ሆነዋል። ግማሹ ያው ከሀገር ወጥቶ ውጪ ነው ያሉት። በዚህ አይነት ሁኔታ እያደረግኩ ልክ እንዳቆምኩ ነው ወደ ብሔራዊ አሰልጣኝ ከዶክተር ወልደ መስቀል ጋር መስራት ጀመርኩ።
ለምን ወጣ ከአሰልጣኝነት?
አሁን ምን መሰለህ የሆነው፣ እንትን ብሔራዊ ቡድን ቀደም ሲል እየተሰበሰበ ነበር እንትን የሚሆነው፣ ከየክለቡ ተሰብስቦ ተመርጠው በፌዴሬሽኑ ተቆጣጣሪነት ይሰራ ነበር። አሁን ብሔራዊ ቡድን ተበተነ። ብሔራዊ ቡድን ሲበተን አትሌት ያለ ሰው ነው የሚመጣ። አትሌት ክለብ አለ አይደለም? አንተ ክለብ አሰልጣኝ ከሆንክ ክለብ አትሌት ከዛ ካልተመረጠ አትፈለግም። ከዛ በኋላ ለቀቅኩ። ብሔራዊ ቡድን ሲበተን ሁላችንም ያው ወደ የቤታችን ሄድን። ያቆምኩት በዚህ ምክንያት ነው እና
ወደ እንትኑ ልመልስ እስቲ፣ ለዛሬ እንድንገናኝ ምክንያት ስለሆነው ዋና ጉዳይ ላንሳ። አንተ እንግዲህ ለኢትዮጵያ አትሌቲክስ ስፖርት ውስጥ ያደረግከውን ከፍተኛ አስተዋጽኦ ከግምት በማስገባት በአሜሪካ የሚገኘው የኢትዮጵያውያን የባህልና ስፖርት ፌዴሬሽን አምናም ዘንድሮም የክብር እንግዳ አድርጎ መርጦካል። አምናም አልሄድክም፣ ዘንድሮስ?
አዎ፣ እንግዲህ በእውነት በዚህ አጋጣሚ እኔ በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን እና አቶ ታዬ እጅግ በጣም ነው የማመሰግናቸው። ምክንያቱም እነሱ መርጠው ሲልኩልኝ ወረቀት፣ እዚህ ደግሞ ያለው ኤምባሲ ደግሞ አልተፈቀደልኝ ብሎ ከለከለኝ ባለፈው አመት። ዘንድሮም ደግሞ ያው ጊዜ
አልተፈቀደልህም ነው ያለህ ወይስ አንተ የምትሄድበት መንገድ ይሄ አይደለም ነው ያለህ?
አይ፣ አልተፈቀደልህም አለኝ። እንደዚህ በአጠቃላይ ምንም አላይ፣ ፓስፖርቱን ብቻ አይቶ ሌላ document ኡን አላየም። ፌዴሬሽን፣ አትሌቲክስ ፌዴሬሽን ጽፎልኛል፣ ባህልና ስፖርት ጽፎልኛል። ያን ሁሉ ድጋፍ አለኝ። ግን አልተፈቀደልህም አለኝ።
ከአሁን ቀደም ሄደህ አታውቅም እንደ
ሄጃለሁ፣ በውድድርም ሄጃለሁ። ከዛ በኋላ ጉብኝት ሄጃለሁ። በእርግጥ ምንድን ነው፣ ቪዛው expired ሳደርግ አላሳደስኩም። ሳላሳድስ ቀርቼ ነው እንጂ ባሳድስ ኖሮ ችግር አልነበረም። እና አሁን እነሱ እዛ ይቀራል ብለው ነው። ደግሞ ምን ላደርግ ብዬ ነው አሁን እዛ የሚቀረው? ምን ይሰራልኛል? አልሮጥም ወይም ደግሞ የማሰለጥነው አትሌት አይኖርም። ሁለተኛ ፍላጎትም የለኝም እኔ እዛ ለመቅረት። ያሉ ልጆቼ እዛ ናቸው። ባለቤቴም አልፎ አልፎ ትሄዳለች፣ እሷም citizen ነች። ግን እኔ ደግሞ አልፈልግም። እኔ ከሚገርሚ ነገር እንደው ቢበዛ ወር ቢቀመጥ ነው። ከዚህ በፊትም ሄጄ በአንድ ወር ነው የተመለስኩት። ምክንያቱም እኔ የኢትዮጵያ ሕዝብ ለእኔ ሕይወቴ ነው። ማንም ሰው ያቀኛል። መንገድ ላይ ወድቄ ቢያገኙም ያነሱኛል። አሜሪካን ሀገር ብሄድ እኔ ማንም ያነሳኝ? ስለዚህ እኔ ከሀገሬ እግዚአብሔር የተመሰገነ ይሁን። የኢትዮጵያ ሕዝብ በእውነት አልረሳኝም። በየቦታው ያገኛል። እሼ እናደንቃለን የሚለኝ still አሁንም ጭምር። እና በእርግጥ ለሀገሬ የመጀመሪያ ሰው ነኝ። ይህም ክብር ይሰማኛል ለእኔ። እንደውም እኔ የምፈልገው እንትን ቢኖረኝ፣ ራሴ አደራጅቼ የሚፈልገውን ይህንን ባጠናክር በጣም ነው ደስ የሚለኝ። ምክንያቱም ቅድም መነሻ ላይ ያነሳኸው ኬንያዎች ሁልጊዜ ትኩረት ስለሚሰጡ ነው እዛ ላይ። ሁለተኛ አንድ አትሌት አንተ ይሄን ሩጥ፣ ይሄ ያዋጣል፣ አዘላለሉን አሯሯጡን አይቶ ልጁን ያን በዛ ላይ የሚመርጡ፣ የቴክኒኩ ቀን ቴክኒክ ከሰራ፣ ሌላው ቀን ደግሞ ከ10,000 ጋር ከሰራ ምንም የሚከለክለው ነገር የለም። 5,000፣ 10,000፣ 3,000 መሮጥ ይችላል። ምንም አያግደውም። ጥንካሬ ብቻ ነው። ይሄኛው ልዩነት የሚያደርገው ምንድን ነው? መሰናክል ግን ሁልጊዜ መንካት አለብህ። ሁልጊዜ ሰውነት መልመድ አለበት። ለሱ የሚሆነው ቦታ ላይ መስራት አለብህ። ስለዚህ ያ ነው ልዩነቱ። እዛ ላይ ከሰራ ሁሉንም እንደውም ጠንካራ የምትሆነው እዛ ላይ ሰርተህ ነው። እና ያ ነገር ቢደረግ እኛም እንደ ኬንያ መሆን እንችላለን። ምንም ምክንያት የለውም። አሉን አትሌቶች።
ስለዚህ ዘንድሮ ለሁለተኛ ጊዜ ወደ አሜሪካን ኢትዮጵያውያኖች ስፖርት በዓል ላይ አትሄድም ማለት ነው?
እንግዲህ ምናልባት ደብዳቤ ልኮልኛል፣ ግን late ሆኛለሁ። እዛ ደግሞ አሜሪካን ኤምባሲ ደግሞ ቀጠሮ በጣም ረጅም ነው እና ላይደርሰኝ ይችላል ብዬ አስባለሁ።
ልጆችም በጥብቅ እንደሚፈልጉ ሰማሁኝ። እውነት ነው?
ምን እዛ ሀገር አይ ልጆቼ ይመጣሉ እኮ፣ አሁን ለገና መጥተው ነበር። ግን ያው እኔ እጄ እንዲያያቸው
እንድትኖር፣ አሜሪካዊ እንድትሆን ይፈልጋሉ አሉ።
እነሱ ይፈልጋሉ፣ እኔ ግን አልፈልግም። እኔ ምን አልተቸገርኩም። እግዚአብሔር የተመሰገነ ይሁን። የኢትዮጵያ ሕዝብ ፍቅር ነው ለእኔ፣ ቅድም ነግሬ ያለው። ከዛ ውጭ ምን እፈልጋለሁ? እኔ 100 ዓመት አልኖርም።
ኑሮ አሁን በምን ሁኔታ ላይ ይገኛል? ምንድን ነው የምትሰራው? አሁን ኑሮ በምን ሁኔታ ላይ ነው ያለው? ምንድን ነው የምትሰራው?
እኔ ለራሴ አለኝ፣ የሚሰራበት አለኝ አንዳንድ ነገሮች። ከዛ ውጭ እኔ ለጤንነቴ ስፖርት እሰራለሁ። እሱ ራሱ ስራ ነው። እሱን ሰርቼ ሌሎች ደግሞ አሉ፣ ወጣቶች አሉ፣ ምክር ሰጣቸዋለሁ። ልምምድ ቦታ ሄጄ አያቸዋለሁ። አሰራራቸውን አይቼ ምክር እየሰጠኋቸው እንትን አደርጋለሁ። በራሴ ትራንስፖርት ወስጄ እስከ ሰንዳፋ ድረስ አሰራለሁ። በጣም ደስ ስለሚለኝ ብቻ።
እስቲ እሸቱን ቱራን አግኝቶ ዝም ብሎ መልቀቅ አይቻልም ይባላልና በአትሌትነት ዘመን፣ በአሰልጣኝነት ዘመን ብዙ ነገሮችን፣ ቀልዶችም አሳዛኝ ነገሮችም እንዳሉ ይታወቃልና በተለይ በአንድ ወቅት ላይ ጥላህን እየሸሸ ስትሮጥ የነበረው ሁኔታ ብዙዎች ያነሱታልና ስለ እሱ እስቲ እናውራና ውይይታችን እናብቃ።
ኧረ እባክህ፣ ሁልጊዜ እኮ ጥላን እየሸሸ እየሳቁብኝ ነው። እውነት መንገድ ላይ በሚዲያ እየሰሙ አንተ ጥላን እንድትሸሻለህ ይሉኝ፣ ለምን አታይም እንደ ይሉኛል። እንዴ እኔ ውድድሩ 3000 ነፃ ነበር እና ኬንያዎች አሉ፣ ሌሎችም አሉ። እንግዲህ ሁልጊዜ የምንፎካከረው ከኬንያዎች ጋር ነው። እኛም ደግሞ እነሱን ለመቅደም እነሱ እኛን ለመቅደም ነው እና አሁን ልክ 3000 እየሮጥን ሳለን 500 ሜትር ሲቀር፣ ለምን 600 ሜትር ሲቀር ኬንያ በዛው ራቅ ብሎ እኮ ነው። በዛውም ደግሞ በሶስተኛ መስመር ሊቀድመን መጣ። አይናችን እያየ ኧረ ሰውዬ አመለጠ አመለጠ ይለኛል። ዮሐንስ መሐመድ ከጎኔ ነበረና ኧረ ያዘው ያዘው አለኝ። ወዲያውኑም እሱን እንዳለፍክ እኔም ጉልበት ነበረኝና አለፍኩና ያዝኩት። 5 ሜትር ሳይነ ቀደምኩ እና ሄድኩ ጥዬ። የሚቀረው አንድ ዙር ሆኗል። አሁን 400 ላይ ደርሻለሁ። ከዛ ወደ ኋላ ማየት የለም፣ ያለኝን ጨርሼ ሄድኩ። ልክ ዞሬ 100 ሜትር አካባቢ ሲደርስ አሁን እንግዲህ ድካምም አለ፣ የራሴን እየተቆጣጠርኩ እንዲህ ስል በዚህ በግራ በኩል ሳይ ሶስት ነው ይሮጣል ከኋላ። በእውነት ሰው እንዲህ ከየት መጣብኝ ብዬ ተደርድሬ ጨረስኩ። ዞር ስል ሰው የለም። ወይኔ ለካ ጥላዬን ነው የሸሸሁት አልኩና በእውነት እና ያ ምንጊዜ አይረሳኝም። ምንድን ነው የሚባለው መሰለህ፣ ብዙ ጊዜ አሰልጣኞችም ስልጠና በምንሰጥበት ጊዜ ወደኋላ እንትን ማድረግ፣ ይሄ ወደኋላ መገላመጥ የተወሰኑ ሰከንዶችን ይበላል። ኃይሌ ወደፊት መሆን ሲገባው እንዲህ ስትል ራሱ ብዙ ነገር ይቀንስብሃል።
ፍጥነትህን
አዎ።
በራስ መተማመንን ይቀንሳል።
አዎ፣ ሁልጊዜ አሁን እንትን ብቻ መግቢያውን ክሩ ላይ ብቻ ነው ማየት ያለብህ። በቃ ሲፈልግ መጥቶ ይቅደም። ብዙዎቹ ክር ላይ ይቀደማሉ። አይቴ እንደሆነ እንትና ለሜቻ ዓለም ሻምፒዮና ላይ መሰለኝ ኬንያ ሲቀድም ምናልባት አይታቸው ይሆናል። ጨርሶ መጥቶ ከዛ ተንጠልጥሎ ነው ክር ላይ ቢወድቅ ኖሮ ለሜቻ ነበር አንደኛ። ሄዶ ክር ላይ እንዲህ ስላለ ብቻ አሸናፊ ሆነ። እንግዲህ ያን ጊዜ ምንም አይነት 10 ሜትር 20 ሜትር ሲቀር ምንም አይነት መዘንጋት አያስፈልግም። መዘንጋት ያለህን ጨርሰህ ነው መሄድ ያለብህ እስክትወድቅ ድረስ። ብዙዎቹ ወድቆ እንደዚህ እየተሳቡ መስመር ነክተዋል፣ እየጨረሱ አሉ። ስለዚህ ያ እንትን አለው፣ ልዩነት አለው። ስለዚህ እኔ ደግሞ አንድ እንደው ማስታወስ ለአትሌቶች እንዲሰሙ፣ አሰልጣኞች እንዲሰሙ የምፈልገው ነገር አለ። አይቴ እንደሆነ ውጭ ሀገር ሲሄዱ ልክ እንደጨረሱ ልጆቹ ሄዱና መሬት ተደፍቶ መሬት ይስማሉ። አንዳንዶቹ ደግሞ ሰላምታ ይሰጣሉ። ለምን?
ጨርሶ እጅ ማውጣት ይቻል የለ እንዴ? ገና ሳይደርሱ እጅ አውጥቶ ሰላምታ ይሰጣሉ። ይሄ በእኔ በኩል ስህተት ነውና።
ለምን?
እኔ እንጃ እንዴት።
ለምንድን ነው ስህተት የሚሆነው?
ለምን ጨርሰህ አትሰጥም እንደ ሰላምታ? ብዙ ይቀን ሌላ እኮ ጎኒ ሌላ ሰው ቢኖር እኮ አታደርገውም፣ ትፍጨረጨራለህ እንጂ። ስለዚህ ያ ባይለመድ፣ እዛ ደግሞ መሬት መሳምም አስፈላጊ አይደለም። በእኔ እግዚአብሔር ሰጥቷል፣ ጨርሳል፣ አሸንፈሃል። የራስ የአሸናፊነት ስሜት ብቻ አሳይቴ መቀጠል ነው እንጂ ይሄ መሬት መሳም እንዲህ።
እስቲ መጨረሻ እናድርገው ሰዓታችንም ስለሄደ። እንግዲህ በኢትዮጵያ አትሌቲክስ ሲነሳ ዶክተር ወልደ መስቀል ኮስትሬ እንዲሁም ደግሞ ክቡር አቶ ይድነቃቸው ተሰማ ይነሳሉ። ከሁለቱ ጋር ደግሞ አብረህ የመስራት አጋጣሚዎቹ ነበሩ። ስለ ሁለቱ ምን ትላለህ?
አዎ፣ በእውነት እንዴት ነው፣ አንድ ነገር ሲያልፍ ወይም ሲሞት ነው የሚቆጨውና ወይም ያው ጥቅሙ የሚታወቀው በዛን ጊዜ ነውና ክቡር አቶ ይድነቃቸው በቅርብ ነበር እየመከሩን ሲያበረታቱን የነበሩ፣ በጣም ትልቅ ሰው ናቸው። እኔና ምሩጽ ዓለም ዋንጫ አሸንፈን እሳቸው በርሊን ነበሩ። እኛ ዱሰልዶርፍ የምትባል ከተማ ነበርንና ልክ አሸንፈን በማግስቱ ጠሩን ቢሮአቸው ድረስ። ቢሮአቸው ድረስ ጠርተውን በመኪና ይዞን ሄዱ። እዛ አበረታተውን በርቱ ብለው ራሳቸው ከኪሳቸው ሸልመውን አይዟችሁ አገር ቤት ስትገቡ መንግስት ጋር እንድትቀርቡ አነጋግሬ ያለው ትቀርባላችሁ አሉን። ከዛ እንዲህ አይነት ብርታት የሚሰጡ መሪ ነበሩ፣ ወይም የስፖርት መሪ ነበሩ። ሌላው ዶክተር ወልደመስቀል በእውነት ያው ታሪክ የማይረሳቸው ሰው ናቸው። በዓለም ኮከብ ሆነው የተሸለሙ ናቸው በአሰልጣኝነት። እኛንም ብዙ አስተምሮናል። ብዙ ከ10 ዓመት በላይ ሰርቻለሁ ከእሳቸው ጋር ረዳት ሆኜ። እሳቸውም ትልቅ ሰው ናቸው። በእውነቱ መቼም በእጅ ያዙት ወርቅ እንደምን ይቆጠራል እንደሚባለው እኛ አላደነቅካቸውም እንጂ ዓለም ያደንቃቸው ነበር። ኢብን አቶ ንጉሴም እንደዛው፣ ምንም እንኳ በአቶ ንጉሴ ጊዜ አትሌቶች እንደዚህ ባይበዙ እና እነዚህ ሰዎች በእውነት እንግዲህ መቼም ሞት አይቀርምና አለፉ እንጂ ጥሩ ሰዎች፣ ጥሩ ለኢትዮጵያ የሚያስቡ፣ ለኢትዮጵያ ውለታ የሰሩ ሰዎች ነበሩ እና በጣም ነው የማደንቃቸው።
እጅግ እጅግ ደስ የሚል ቆይታ ነበረን። እኔ ጥያቄዎቼን ጨርሻለሁ። አንተ የምትለው ነገር ካለ በለንና እናብቃ።
አዎ፣ እኔ ማለት የሚፈልገው ምን መሰለህ፣ አሁን የፓሪስ ኦሎምፒክ መጥተዋል። አትሌቶቻችን፣ የኢትዮጵያ ሕዝብ እንግዲህ ደግሞ በሰፊው ነው የሚጠብቀው። ይህንን አሁኑኑ ጀምረው የራሳቸውን ስራ፣ በእርግጥ አሰልጣኝ ይመራል እንጂ አይሮጥም። አሰልጣኙ መስመር ነው የሚያሳየውና አትሌቶች መበርታት እና መስራት አለባቸው እንደቀደሙ። ሁለተኛ ነገር ደግሞ በ event ኣቸው ላይ መስራት አለባቸው። በ event ኣቸው ላይ ለምን ኦሎምፒክ ስለደረሰ ሁሉም ሰው 10,000 በ10,000፣ 5,000 በ5,000፣ ማራቶን በማራቶን በእርግጥ ይሰራሉ፣ ግን ትኩረቱ ቢሰጠው፣ በተለይ በእኔ event አካባቢ ደግሞ ያለው ሁልጊዜ መሰናክል እንደ ሂሳብ ነው ያሉት። አምስት መሰናክሎች ናቸው። በየመሀላቸው ርቀት አለ። እንትኑ ካለ አስቤ ነው የምትዘለው፣ ያለበለዚያ አይመችም። እና እሱ ላይ በተለይ ሁልጊዜ ሁልጊዜ መረሳት ያለበት በመሰናክሉ ላይ መስራት መረሳት የለበትም። ያለበለዛ እኔ በጣም ነው የሚቆጨኝ። አሁን ለሜቻ ስንት ጊዜ ነው ሁለተኛ ሁለተኛ የወጣው ወርቅ ማግኘት ሲገባው ያ ነገር
በዚህ ጥሩ እድሜው ላይ ያንን ማድረግ አልቻለም።
አሁን ነው እንግዲህ፣ አሁን ካልሰራ ከዚህ በኋላ ደግሞ ያልፋል። ለሜቻን የሚተካ ደግሞ አሁኑኑ ከስር ካልተሰራ ደግሞ የነበረው እንደገና ይቀርና fail እናደርጋለን እና እዛ ላይ ሁሉ ሰው ትኩረት ቢሰጠው እጅግ በጣም ደስ ይለኛል። ያለኝ ይሄ ነው። አመሰግናለሁ።
Thank you፣ በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት ከታዋቂው አትሌት ሻምበል እሸቱ ቱራ ጋር የነበረንን ቆይታ ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ከወዲሁ ተሰናበትን። ቻው ቻው።